በፍጹም ሊሳካላት አልቻለም። ምሳሌን አሳግታ መድኃኒት ሳትወስድ አንድ ሳምንት ከቆየች እንደምትሞት ስለምታውቅ ምሳሌን ታሳግዳታለች። ከትምህርት ቤት ስትሄድ ቅድስት ይዛ ስትሄድ ከትምህርት ቤት ወደ ቤት ይዛ ስትመጣ ቅድስት ማህሌት ግን ታሳግዳትና ትወስዳታለች ማለት ነው። ለአጋጆችም በጣም ብዙ ብር ተከፍላቸውና ምሳሌን ያግቱላታል ማለት ነው። ካገቷትም በኋላ ነገር ግን እዚህ ጋር አስደናቂ ነገር የተፈጠረው ማለት ነው። ብሩኬም ከውጭ ሲመጣ ምሳሌ የት ናት እያለ ቅድስትን ሲጠይቃት ቅድስትን በመደናገጥ ማህሌትም ወደ ውጭ ወጥታ ነበረና በመደናገጥ አክስቷ ጋር ሄዳለች በማለት ትነግረዋለች። ነገር ግን በፍጹም አልተሳካም። ምክንያቱም ማህሌት ትመጣና ትጮህባታለች ቅድስት ላይ ልጄን ጣልሻት፣ ልጄን ጣልሻት በማለት ትወናዋን ትቀጥላለች። ነገር ግን ያም ሆኖ ብሩኬ ግን ቅድስትን እሷ እንደማታረገው ገብቶታልና ማህሌትን ይሄድና አንገቷን ያንቅና ልጄን ታርገሻን ነው፣ ልጄን ታርገሻን ነው አውቃለሁ አንቺ ነሽ ይሄን ያደረግሽው በማለት አንገቷን ያንቅና ይላታል። በዚህ መካከል እንግዲህ በጣም አስደናቂው ነገር ተፈጠረ። በዚህ መካከል ምሳሌ ያገታት ሰውዬ ስልክ ጥሎ ሄዶ ነበር ጎኗና ትደውላለች አባቷ ላይ አባቴ ድረስልኝ፣ አባቴ ድረስልኝ፣ አትመጣም ወይ አትወስደኝም ወይ በማለት ትተዋለች። በዚህ መካከል ብሩኬን በጣም ይደናገጥና ማህሌትን ከአንገቷን ይለቅና ስልኩን ያወራታል ማለት ነው። ምሳሌዬ የት ነው ያለሽው? ተረጋግተሽ ንገሪኝ፣ የት ቦታ ነው ያለሽው ሲላት እኔ አላቅም፣ አንድ class ነው ታስሬ የተቀመጥኩት፣ ግን አባቴ ቶሎ ድረስልኝ፣ አንበሳ አይደለ የኔ አባት ትለዋለች። እሱም ምሳሌዬ እኔ እመጣልሻለሁ፣ አሁን አዳምጭኝ ልንገርሽ፣ location ኑን ክፈችና ቁጭ አርጊው ይላታል። ከዛም እሷ እንዴት አርጌ አባዬ ትትለው አይዞሽ ልጄ ተረጋግተሽ ስልኩን ከፍተሽ በመስኮት ወርውሪው፣ መስኮት ነገር የለም ባጠገብሽ ይላታል። አለ አባዬ ትለውና እሷ location ተከፍትና ስልኩን በመስኮት ተወረውሯለች። በዚህ እሱም ብሩኬም ደግሞ location ኑን ተከትሎ አድራሻውን እየተከተለ ወደ እሷ ሲሄድ ነገር ግን ማህሌት ተደውልና ልጅቷ ስልክ ደውላ ያላችሁበትን ቦታ ነግረዋለች። ቦታ ቀይሮ ትለዋለች። እሱም አጠገቧ ስልክም የለም በምን ደውላ ነው የምትለው? አንቺ አትቀባዠሪ፣ ስልክ አንድ ቦታ አንድ ቦታ ለማለት ብር ያስፈልጋል፣ ይህን ያህል ብር አስገቢ ይላታል ማህሌትን። ማህሌት በዚህ መካከል በጣም ትናደድና ተየት ነው ይህን ያህል ብር ማመጣው ምን እያልክ ነው ስትለው የራስሽ ጉዳይ አውቃለሁ ልጅሽ እንዳልሆነች እንጀራ እናቷ ነሽ አደለ ይላታል። ምን አገባህ እዚህ ውስጥ ትለዋለች። እሷም ከዛ ምንም አማራጭ ስለላት ሞገስ እንግዲህ ሞገስን ትደውልና ሞገስን ብር ይሄን ያህል እፈልጋለሁ ስጠኝ ትለዋለች። ሞገስ ደግሞ ቀላል ሰው ስላልሆነ ማግኘት እፈልጋለሁ ይላታል። እሷም ደግሞ እቤት ነው ያለሁት ማንም የለም ና ቶሎ ትለዋለች። እቤት ይመጣና እህትሽ የት ናት? እህትሽን አታመጫትም ወይ ይላታል። ምን ማለት ነው እህትሽን እያለ እኔ እኮ አንተን አመኝህ ነበረ፣ አመኝህ ግን ይህን ነገር ሰራህብኝ፣ እንደው አንተን ቆይ እሰራልሃለሁ በማለት እኔ ማህሌትን አታቀኝም እሰራልሃለሁ ትልና ብሩን transfer እንዲያደርግላት ታደርግና ብሩን transfer ያደርግላታል። ከዛ በኋላ እሷም ደግሞ እንግዲህ ያንን ብር ካስተላለፍሽ በኋላ ያ ሰውዬም እንግዲህ ምንም ምሳሌን ያፈናት ሰውዬም ስልኩ እንደሌለና ጓደኛው ጋር ደውሎ ሲጠይቀው ስልኩ አንተ ጋ ነው ያለው እኔ ጋ አይደለም ብሎ ይነግረዋል። በዚህ መካከል ተይዣለሁ፣ ደርሰውብኛል በማለት በሩ ይንኳኳል። በሩ ሲንኳኳም በሩን ሳይከፍት ዝም ብሎ ልጅቷን ጸጥ በይ ዝም በይ ተተነጋገርሽ እገልሻለሁ ይላታል። ብሩኬ ሽጉጥ ይዞ መምጣቱን አላወቀም። በዛ መካከል በሩን ሲከፍተው ሽጉጡን ያንን በሽጉጡ ያስፈራራና ምሳሌን ከታገተችበት አባቷ ያገኛታል ማለት ነው። በዚህ መካከል ማህሌት እንግዲህ ማህሌት እንዳረገችው እንዴት አወቅ ማህሌት እንዳረገችው ያ ሰው ያፈናት ሰውዬ ይናገራል ማለት ነው። ማህሌት በጣም እሷ እንደ እሷ የምታስበው ቦታ ቀይረው አልተያዙም በሚለው ነበረ። ነገር ግን ለማህሌት ይደውልና ቦታውን አውቀውታል፣ መጥተዋል፣ እኔ ጋር መጥተዋል፣ ምንም ማድረግ አልችልም ይላታል። እንዴት ነው ይህን ስህተት የምሰራው? ያን ሁሉ ብር ሰጥቼህ አንተ ትልና ትጮኻለች። ምንም አማራጭ የላትም። ከዛ በኋላ ብሩኬም ልጁን ይዞ ወደ ቤቱ መጥቶ እሷ ከመኝታ class ወደ ሳሎን ስትወጣ ብሩኬ ነብራ ራሱን ወፊቷ ቆሞ ይጠብቃታል። እሷን በመደናገጥ ክው ብላ ትቀራለች። በዚህ መካከል ምሳሌ በጣም ደስ ብሏታል አባቷ ስላዳናት። ቅድስትም በጣም ደስ ነው ያላት። ምክንያቱም ቅድስት በእኔ ስራ ነው ይሄ ነገር የሆነው በማለት ራሷን እየወቀሰች ነበረ። አደራ በላሁ አደራ በላሁ ማለትዬ፣ አደራ በላሁ ማለትዬ፣ አደራ በላሁኝ እያለች ትጮህ ነበረ ቅድስት ማለት ነው። ምሳሌን አደራዋን በላሁ፣ ምሳሌን አስበላኋት፣ አደራ በላሁ በማለት ቅድስት ራሷን ስትወቅስ ነበረ። እሷ ያጠፋችው ምንም ነገር የለም። ምክንያቱም ሴራ ሁሉ የማህሌት ነበረ። ነገር ግን ሴራው አልተሳካላትም። ማህሌት አሁን ሁለተኛ እድል ተሰጥቷት አሁን እድሏን አታለች። አሁን ወደ ነበረው ድህነቷ እንደምትመለስ ምንም ጥርጥር የለንም። ምክንያቱም ብሩኬ የአንድዋን ስህተቷ አርሞ ሁለተኛው ላይ ይቅርታ ሁለተኛ ይቅርታ የለመደኝም ሁለተኛ ብላ ይቅርታ አድርጎላት ነበረ። ነገር ግን ማህሌት አሁንም ከጥፋቷ ስላልተመለሰች ምንም የማይማርና የማያዳግም ስህተት ሰራች። እንደፈራቸው እዛ ድህነቷ ልትቀላቀል ነው። በብዙ እናገኛለን ስንል የያዝነውንም እናጣለን። እናም ማንኛችንም ሰው ብንሆን የያዝነውን እያመሰገን መኖር ይሻላል እንጂ የበለጠ የሰዎችን ስንፈልግ የራሳችን እናጣለን ማለት ነው። ህይወታችንም ቢሆን እንደዛው ማለት ነው። ገንዘብ ህይወትን ያሳጣል፣ ህይወትን ገንዘብ አይገዛውም። እናም የያዝነውን ያለንን ነገር አመስግነን ብንቀበል ጥሩ ነው ብዬ አስባለሁ። ምክንያቱም የሰው ስንፈልግ የራሳችን ተቀምጦ የራሳችን ህይወት ማጥፊያ የራሳችን ህይወት መመሰቃቀሊያ እንደሚሆን ቆም ብለን ማሰብ አለብን ማለት ነው። በሁላችንም ቢሆን ይሄ ነገር በየሁሉም ቤት ያለ ነው። አንደኛችን የአንዳችን ልጅ ስናሰቃይ፣ አንዳችን የአንዳችን ስናሰቃይ፣ ነገር ግን ጦሱ ከራሳችን ላይ እንደማይዘል ቆም ብለን ማሰብና ጊዜ ሰጥተን ራሳችንን መጠየቅ አለብን ማለት ነው። በሰዎች ላይ ግፍ ከመስራት ይሄ ነገር ይሄ ግፍ እኔ ጋ ይመጣል በማለት መጀመሪያ ራሳችንን መጠየቅ እንደሚገባን ማወቅ አለብን ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች ማለት ነው። እንግዲህ ይሄ እንጀራ እናቷ እንጀራ ልጇን የምታሰቃየው እናት እንግዲህ በየሁላችንም ቤት ያለ ነው፣ በማንኛችንም ቤት ያለ ነው ብዬ አስባለሁ። ምክንያቱም ሞት ክፉ ነው። እናትን ያሳጣል፣ አባትን ያሳጣል። ከዛ ደግሞ ያሁን ደግሞ ሌላ ሴት አባት ከቀረ ሌላ ሴት ያገባል ማለት ነው። በአባትም አለ፣ አባትም በጥፎ አባት አለ ማለት ነው። አባት ሲሞት ሴቷ ደግሞ ታገባለች ማለት ነው። በዛ መካከል ልጅን የማሰቃየት ባህሪ ያለ፣ ነገር ግን ማሰብ ያለብን ማገናዘብ ያለብን ምናልባት ያ ሰውዬ ተዛ ሴትዮ ሊወልድ ይችልና ትቷት ሊሞት ይችላል ማለት ነው። የዛ ጊዜ ሌላ ወንድ ብታገባ ያ ልጁን የሚያሰቃየው እሱ እንደሚያሰቃየው ቢያሰቃየው የሚለውን ነገር ማሰብ አለብን። ግፍን በግፍን ማጠራቀም ለራሳችን እንደሆነ ሁላችንም ልንረዳው ይገባል ማለት ነው። ምክንያቱም ማንኛውም ሰው የሰራው ግፍ ለራሱ ነው እንጂ ለሰው አይሆንም ማለት ነው። ለራሱ ባይደርስ ለልጅ ልጅ ይደርሳል ማለት ለልጅ ይደርሳል ማለት እና ያንን ነገር አረቀን ማሰብ አለብን ማለት ነው። ሰው ሆኖ እንደ ሰው ማሰብ ይገባል ብዬ አስባለሁ ቤተሰቦቼ ማለት ነው። ምክንያቱም አንድን ሰው ስንበድል እኔሳ ነገ ጠዋት እኔ ላይ ይሄ በደል ቢደርስሳ፣ እኔ ላይ ባይደርስ ነገ ልጆቼ ቢደርስሳ የሚለውን አርቀን ማሰብ አለብን ማለት ነው። ያለንን እያመሰገን መኖር ነው እንጂ በነዛ በሰዎች ልጆች ላይ ተጠቅመን የበለጠ የእነሱን ገንዘብ በልተን ሀብታም ለመሆን ማሰብ ሲሆን መጥፊያችን ሊሆን ይችላል። እና አሁን ማህሌትን እንደምታዋት እንግዲህ በብዙ አገኛለሁ ስትል ተንደላቃ የምትኖርበትን ቤት ለአንደኛው አጣችው ማለት ነው። እና ይሄን ነገር ማሰብና ማገናዘብ ያስፈልጋል ማለት ነው። ቤተሰቦቼ ስናስብ ስናገናዝብ ያለን በቂ ነው፣ ከበቂም በላይ በቂ ነው ማለት ነውና ይህን ነገር በእውነተኛ ህይወታችን ላይ እንድንማርበት ይገባል ማለት ነው። ማህሌት ተሞቀ ቤቷ አንድ ላቆ እያኖራት እያለ ነገር ግን እሷ የታያት ሰውየውንም ገላ ልጇንም ገላ የራሷ ቤቱንም መኪናውንም ለማድረግ ነበረ። ነገር ግን ምንም አልጎደለባትም። ነገር ግን አሁን ይሄ እሷ የታያት እሱንም እሷንም ገድሌ ለራሴ ያደርጋለሁኝ የሚል ነበረ። ነገር ግን ሁሉንም አጣችው። በቃ ሁሉንም አጣው፣ እዛው ዶሮ ድህነቷ ቤት ገባች ማለት ነው። እና ይሄን ነገር አብዝተን እናገኛለን ስንል አብዝተን የምንፈልገው እናጣለን ማለት ነው። እና ይሄን ነገር ማስተዋል አለብን በህይወታችን ላይ ማለት ነው። ቤተሰቦቼ ስለነበረን ቆይታ ከልብ አመሰግናለሁ። ቻናሉን like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ናችሁ ከልብ እናመሰግናለን።